ሰላም ጤና ይስጥልን። ገብረ ብርሃን እባላለሁኝ። ዛሬ በሌላ የ leadership style ተገናኝተናል። በባለፈው ቪዲዮዋችን ላይ ስለ charismatic leadership style አይተናል። Charismatic leadership style ምንድን ነው ያልነው? ሰዎች ወደው ፈቅደው መሪ ይሁነን ብለው ሲመርጡት፣ ያ ማለት በሰዎች ተወዳጅ ሆኖ communication ኑን አይተው፣ self confidence ኡን አይተው፣ በቃ ይህ ሰውዬ ይምራን ብለው ወደ መሪነት ሲመጣ ያ ሰውዬ charismatic leadership። So ዛሬ autocratic እና democratic leadership style አብረን እናያለን። Autocratic leadership style ምን ማለት ነው? ይህ የ leadership style አንድ ሰው ከላይ ሆኖ ፈላጭ ቆራጭ ሆኖ የሚመራው የ leadership style አይነት ነው። ከሱ ሌላ ማንም የለም። ከሱ የወጣች አንድ ቃል ታች እስከሚሰራው ሰራተኛ ድረስ ተፈጻሚ ትሆናለች። So የዚህ የ leadership style በጣም centralized ነው፣ clear ነው። ምንም ነገር ወለም ዘለም የሚል ነገር የለም። የወጣው ህግ ይፈጸማል። Order ኡን ጠብቆ እስከታች ድረስ ይፈጸማል። ስለዚህ ይፈራል ማለት ነው የዛ ሰውዬ ቃል። የዚህ leadership style characteristics ኦች አሉት። አንደኛው centralized የሆነ ነው፣ በአንድ ሰው ሁሉም ነገር የሚዘወረው። ሁለተኛው no feedback from the followers or the peoples፣ feedback የሚባል ነገር አይቀበልም። ከታች ወደ ላይ የሚሄድ ሀሳብ የለም። ሁልጊዜ ከላይ ወደ ታች ነው የሚመጣው። እሱ ይወስናል፣ እሱ ያስፈጽማል። Separation of power የሚባል ነገርም የለም። ያ ማለት ስራ አስፈጻሚ፣ የህግ ዳኞች፣ ህግ አውጪ የሚባል ነገር የለም። ህግ ያወጣል፣ ህግ ያስፈጽማል፣ court ኡንም ራሱ ይመራል። ይህ style autocratic leadership style ይባላል። በዚህኛው በተቃራኒው ስንመጣ democratic leadership style ከዚህኛው በተቃራኒ ያለው ማለት ነው። ያኛው ምን ብለናል? Centralized የሆነ ምንም አይነት feedback የሌለው ከላይ ይመጣል ታች ላይ የሚያልቅ። ይሄኛው ግን decentralization ያለበት ነው። ሰዎች በየሙያቸው ተከፋፍለው ስራን ይሰራሉ። ህግ አውጪ አካል አለ፣ ህግ አስፈጻሚ አንድ አካል አለ። Judiciary የ court ኡን ደግሞ የሚዳኝ ከመንግስት influence ነፃ የሆነ court አለ። እዛኛው ላይ ግን ህጉን የሚያስፈጽመው judiciary court ኡንም የሚመራውም የሚወስነውም አንድ አካል ነው autocratic ላይ። እዚህኛው ላይ ግን የተለያየ separation of power አለ ማለት ነው። Separation of state and religion አለ እዚህኛው ዲሞክራሲ ላይ። ሀገር እና ሃይማኖት የተለያዩ ናቸው። ሃይማኖት በሀገር ቦታ አትገባም፣ ሀገር ደግሞ በሃይማኖት interfere አታረግም። እዛኛው ላይ autocratic ላይ እንደዛ የሚባል ነገር የለም። ሃይማኖትም እሱ ያወጣል፣ ህጉንም እሱ ያወጣል። አንድ ሰው ብቻ ነው። እዚህ ላይ ግን የተለያየ body ዎች አሉ፣ feedback አለ፣ discussion አለ፣ and free fair election አለ። ዲሞክራሲ ላይ ዋናው ከዛኛው የሚለየው ላይ free fair election አለ። የተለያየ ከመንግስት ተጽዕኖ የሆነ ምርጫ ይካሄዳል። ህዝቡ የራሱን መሪ ይመርጣል። ዲሞክራሲ ላይ example እንውሰድ። ጆሴፍ ስታሊን የአሁኗ ራሻ የፊቷ ሶቪየት ዩኒየን የመራ መሪ ነው። ጆሴፍ ስታሊን autocratic የሚለው ቃል ብቻ እንደውም አይገልጸውም። For example በእሱ ጊዜ 5 years plan አውጥቶ ነበር። ያ ማለት ሶቪየት ዩኒየንን ከ agrarian economy ወደ industrial economy የሚያሸጋግር፣ በ5 ዓመት ውስጥ ከ agriculture ወደ ኢንዱስትሪ ሶቪየት ዩኒየንን እናሸጋግራለሁ ብሎ ተነሳ። በዛ ፕላን ላይ ሰዎች ይቀጠቀጡ ነበረ፣ ብዙ ነገር ያሰራቸው ነበረ፣ ተሰደዋል። ሌላ ስለሱ ማወቅ ከፈለጋችሁ search ማድረግ ትችላላችሁ። ጆሴፍ ስታሊን። So በአጭሩ ልዩነታቸው ይህን ይመስላል። Next በሌላ ቪዲዮዎች እስከምንገናኝ አመሰግናለሁኝ። Thank you.